የአማራ ፋኖ ብሔራዊ ኃይል አፋባ ሰሜን አማራ ቀጠና በላይ ዘለቀ እዝ መይሳው ካሳ ሁለተኛ ኮር የቋራ ወረዳ ዋና ከተማ ገለጎን ሰብሮ በመግባት መቆጣጠራቸው ተሰምቷል። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ እዝ ልጅ ኢያሱ ኮር የጎብ ክፍለ ጦር በሶስት ግንባር ድል ተቀዳጅቷል። ሀገር አለን የምትሉ ሁሉ ከፋኖ ጎን ልትቆሙ ይገባልም ተብሏል። ከ200 በላይ ወጣቶች በአገዛዙ መታፈሳቸው የተሰማ ሲሆን አገዛዙ ጋዜጠኞችን ማፈኑ ተሰምቷል። ህወሓት የፌዴራል መንግስቱን መክሰሱም እየተነገረ ነው። ሰላም ጤና ይስጥልን ውድ የኤንቢሲ አማራ ዴይሊ ኒውስ ቤተሰቦች ነው የዕለተ ሰንበት የነሐሴ 11 2017 ዓ.ም የከሰዓቱን አዳዲስና የተመረጡ መረጃዎችን ወደ እናንተ ማድረስ እንጀምራለን። በሰበር ዜናችን የአማራ ፋኖ ብሔራዊ ኃይል አፋባ ሰሜን አማራ ቀጠና በላይ ዘለቀ እዝ መይሳው ካሳ ሁለተኛ ኮር አካል የሆኑት ቋራ ኦሜድላ ክፍለ ጦርና አድዋ ክፍለ ጦር ብርጌዶች በጥምረት የቋራ ወረዳ ዋና ከተማ ገለጎን ሰብረው ገብተዋል። በርካታ ጠላት ተመቷል የተባለ ሲሆን የጠላት ተሽከርካሪዎች ተማርከዋል። ፖሊስ ጣቢያው ተሰብሮ የግፍ እስረኞችም ተፈተዋል ነው የተባለው። ውድ አድማጭ ተመልካቾቻችን ውጊያው የቀጠለ ስለሆነ የተሟላ መረጃ በቀጣይ የምናደርሳቸው ይሆናል። በሌላ ዜና የአማራ ፋኖ ብሔራዊ ኃይል አፋባ ምስራቅ አማራ ቀጠና ምኒልክ እዝ ልጅ ኢያሱ ኮር የጎፍ ክፍለ ጦር በሶስት ግንባር ድል ተቀዳጅቷል። የአገዛዙ ሰራዊት ጉጉፍቶ ከተማ መሽጎ የነበረውን የጠላት ኃይል ፋኖን አፈናለሁ በማለት ወደ ቁልቢ ማጥቃት ቢያደርግም በተርቦቹ የቤተ አማራ ክፍለ ጦር ቃኞችና በየጎፍ ክፍለ ጦር ስበር ሻለቃ ጥምረት አይቀጡ ቅጣት ተቀጥቶ ሁለት አምቡላንስ ሬሳና ቁስለኛውን ይዞ የፈረጠጠ ሲሆን አንድ በግዳጅ ሰራዊቱን ጭኖ የመጣበትን መኪና ጥሎ ለመውጣት ተገዷል ነው የተባለው። በተመሳሳይ በፉርሴ ግንባር ዙፋን ጠባቂው በመብረቅ ሻለቃ ተመቶ የተመለሰ ሲሆን መክት ሻለቃ ከክፍለ ጦሩ ቃኝ ቡድን ጋር ቀጥታ ነጋሽ ጠላት ካምፑስ በመግባት በርካታ አድማ ብተና ፖሊስና ሚሊሻ ሞትና ቁስለኛ በማድረግ ታላቅ ጀብድ በመፈጸም ድል ተጎናጽፈዋል። በተመሳሳይ ዜና ሁለት ሚሊሻና ሁለት አድማ ብተና ከነሙሉ ትጥቃቸው የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ እዝን ተቀላቅሏል። የአማራ ፋኖ ብሔራዊ ኃይል አፋባ ምስራቅ አማራ ቀጠና ምኒልክ እዝ ላስታ ጀነራል አሳምነው ጽጌ ኮር ስር የሜጀር ጀነራል ውባንተ አባተ ክፍለ ጦር በመቄት ቀጠና ሁለት ሚሊሻና ሁለት አድማ ብተና አባላት አገዛዙ በአማራ ሕዝብ ላይ የሚፈጽመውን ስርዓት መር ግፍና ስቃይ በመጸየፍ ከነሙሉ ትጥቃቸው መቀላቀላቸውን የተነገረው። አገዛዙን ከድተው ፋኖን የተቀላቀሉ ሚሊሻና አድማ ብተናዎችን የሜጀር ጀነራል ውባንተ አባተ ክፍለ ጦር ዘመቻ መምሪያ ኃላፊ አርበኛ ኮማንዶ ቸርነት ካሴ የእንኳን ደህና መጣችሁ አቀባበል አድርገውላቸዋል። ሀገር አለን የምትሉ ሁሉ ከፋኖ ጎን ልትቆሙ ይገባል ተባለ። አንድን ሀገር ሀገር የሚያስብላት መለኪያ ቋሚ ሕዝብ፣ መንግስት፣ የታወቀ ድንበርና ሉዓላዊነት ናቸው ያለው ጠበቃና አርበኛ ህሩይ ባዩ አክሎም ይህ አሳባዊ ትርጓሜ ብቻ አይደለም፣ የሀገራት መብትና ግዴታ ቃል ኪዳን ስምምነት አንቀጽ 1 ስር ተደንግጎ የሚገኝና ሀገራት የተስማሙበት መለኪያ ነው ብሏል። ታዲያ የሀገር መለያ የሆነው ሕዝብ ሉዓላዊነቱን የሚጠብቅ በሀገሩ በራሱ ጉዳይ ያገባኛል ብሎ የሚያስብና ኃላፊነቱን የሚወጣ መሆን አለበት ያለው ጠበቃው መንግስት ደግሞ ለሕዝቦችና ለሀገር ጥቅም የሚቆም ህዝብን እንደ መልካም አባት የማስተዳደር ግዴታ ያለበት ሆኖ ሳለ በታሪክ አጋጣሚ ኢትዮጵያን ለመምራት ሀገር እጁ ላይ የወደቀችለት አረመኔው የአብይ አህመድ አገዛዝ የመንግስትነት ባህሪ የሌለውና የሚመራውን ህዝብ በጠላትነት ፈርጆ የሚያጠፋ ጉድ ነው ሲልም አክሏል። ለዚህም ማሳየው የአማራ ህዝብ ከሀገር የማጽዳት መንግስታዊ ፖሊሲ እየተተከለ ህዝባችንን ለሁለንተናዊ ጥፋት እየዳረገ ይገኛልን ብሏል ጠበቃና አርበኛ ህሩይ ባዩ። ህጻናትን በድሮን ነፍሰ ጡሮችንና አዛውንቶችን በቅልብ ወታደሮቹ በገፍ እየጨፈጨፈ ቢሆንም የቁርጥ ቀኑ ፋኖ ህዝባችንን ለመታደግ ወጣቶቻችንን እየገበርን የህዝባችንን ህልውናን ለማረጋገጥ እየታገልን እንገኛለን ያለው አርበኛው አረመኔው የአብይ አገዛዝም ቀን እየጨለመበት ሲሆን የሚይዘው የሚጨብጠው ሲያጣ አጠቃላይ ሀገሪቱን ለብጥብጥ የማያባራ ግጭትና የመበተን አደጋ ውስጥ ከቷት ይገኛልም ሲልም ገልጿል። በዚህ መካከል አማራ ሆነው የህዝባቸውን የህልውና አደጋ የዘነጉ እንዲሁም ሌሎች የኢትዮጵያ ህዝቦች እያደረግን ያለውን ትግል እንደ እግር ኳስ ውድድር እንደ መዝናኛ የሚመለከተው ህዝብ ብዙ ነው ያለው አርበኛ ህሩይ ባዩ ዛሬ ላይ ያለው የአረመኔው አገዛዝ በደል በየቤታቸው የሚመጣበት ጊዜ ሩቅ አይደለም ሲልም ይገልጻል። የሀገር መለያ የሆነው ህዝብ የአብይ አገዛዝን በመታገልና ሀገርና ህዝብን ለማዳን ከሚታገለውና በድል ጎዳና ላይ ከሚገኘው ከፋኖ ጎን የሚቆምበት ጊዜው አሁን ነው ሲልም ነው ያከለው አርበኛው። አገሩን ከመፍረስ የማይከላከል ህዝብ የሀገሩን ሉዓላዊነት ያጣል የሚለው አርበኛና ጠበቃው ሉዓላዊነት የሌለው ህዝብ ደግሞ ሀገር እንዳለው እሱም እንዳለ አይቆጠርም ሲልም ያክላል። በራሳችን ጉዳይ ቋሚና ተቀማጭ ልንሆንም ይገባልም ሲል ነው የገለጸው አርበኛ ህሩይ ባዩ ከግንባር።
ከ200 በላይ ወጣቶች በአገዛዙ መታፈሳቸው ተሰምቷል። የአብይ አህመድ ዙፋን አስጠባቂ ሰራዊት በድሮ ስሙ የሀገር መከላከያ ሰራዊት በቀን 10 12ኛ ወር 2017 ዓ.ም በላሊበላ ከተማ በአራቱም አቅጣጫ ከገጠር ወደ ከተማ የሚያስገቡ በሮችን በመዝጋት ለገበያ የሚመጡ የገጠር ቀበሌ ወጣቶችንና አርሶ አደሮችን እያፈሰ አስገዳጅ ወታደራዊ ምልመላ ሲፈጽም መዋሉን ከዓይን እማኞች ለማረጋገጥ ተችሏል። በዚህ ዕለት ምሽት በከተማው የደብረ ሲና ቀበሌ ሆስፒታል አካባቢ አፈሳውን ቤት ለቤት እንደቀጠለ መሆኑን ከአካባቢው ምንጮች አረጋግጠዋል። የታጋች ቤተሰቦች ልጆቻችንን መልሱ እያሉ ፖሊስ ጣቢያ ቢመላለሱም ያገዛዙ አረመኔ ሰራዊት እምቢኝ አሻፈረኝ ማለቱም ነው የተሰማው። በሌላ በኩል በሰሜን ወሎ ዞን ግዳን ወረዳ ሙጃ ማርያም ከተማ የብልጽግና ጥምር ጦር በተቀናጀ ሁኔታ ወጣቶችን በጅምላ ማፈኑን፣ ህዝብን መዝረፉም ታውቋል። የአካባቢው የብልጽግና አመራሮች የወረዳን ወጣቶች ሙጃ ማርያም ከተማ ላይ በማሳፈንና በማሳፈስ ወደ ሚሊሻ እያስገደዱ እየላኩ ያሉ ሲሆን ይህ የወጣቶች አፈና በሁሉም አካባቢዎች ተጠናክሮ የቀጠለ ሲሆን ይህንን ድርጊት የምታሳልጡ የብልጽግና ነጋሪት ጎሻሚ አመራሮች ወጣቶችን በማያውቁት ከወንድሞቻቸው ጋር ለማገዳደል መንገድ እየጠረጋችሁ ያላችሁ ጥቁር አማራዎች ከመሰል ድርጊታቸው እንድትቆጠቡ ኮሩ አሳስቧል ይላል። በተያያዘ ዜና የብልጽግና ጥምር ጦር በተቀናጀ ሁኔታ ግዳን ወረዳ ሙጃ ማርያም ከተማ ላይ በሌሊት በመዘዋወር የአንድን ግለሰብ 6000 ብርና አንድ ስማርት ሞባይል፣ የአንድ ነጋዴ 2 ኩንታል ቡናና የሌለ ሐሰተኛ ግለሰብን 17 ስማርት ሞባይልና 90 ሺህ ብር ጥሬ ገንዘብ ሲዘርፉ፣ በተመሳሳይ በላሊበላ ከተማ ሌሊት ለቤተ ክርስቲያን አገልግሎት የሚሄዱ የሃይማኖት አባቶችን እያስቆሙ እያስፈራሩና እየደበደቡ መዝረፋቸውም ተረጋግጧል። በተመሳሳይ የአፈና መረጃ አገዛዙ ጋዜጠኞችን ማፈኑም ተሰምቷል። የቀድሞ የኢትዮጵያ ራዲዮ የዜና ፋይል ባልደረባ የነበረው በአሁኑ ሰዓት ደግሞ በአሃዱ ሬዲዮና በተለያዩ የዩቲዩብ ቻናሎች የተረክ ሚዛንና ቅዳሜ ገበያ የመሳሰሉ ፕሮግራሞችን በማዘጋጀትና በማቅረብ ላይ የነበረው ጋዜጠኛ አብዱል ሰመድ መሐመድና የሪፖርተር ጋዜጣ ባልደረባ ጋዜጠኛ ዮናስ አማረ በጸጥታ ኃይሎች መታሰራቸው ተዘግቧል። ህወሓት የፌዴራል መንግስቱን መክሰሱ ተነገረ። ህወሓት የህወሓትና የአገዛዙ የብልጽግና ስምምነት አደራዳሪዎች በመንግስት ላይ ግፊት እንዲያደርጉ ጠይቋል ነው የተባለው። የአፍሪካ ህብረት የፕሪቶሪያው የግጭት ማቆም ስምምነት አተገባበር ተቆጣጣሪ ቡድን በአፋጣኝ የስምምነቱን አፈጻጸም እንዲገመግም ዛሬ ባወጣው ሳምንታዊ መልእክቱ ጠይቋል። ፌዴራል መንግስቱ በትግራይ ተፈናቃዮች ላይ እያደረሰ ያለውን አደጋ ተረድቶ በስምምነቱ መሰረት ግዴታውን ከመወጣት ይልቅ በተፈናቃዮች ሞትና ስቃይ የፖለቲካ ትርፍ ለማግኘት በመንቀሳቀስ ላይ ይገኛል በማለት ህወሓት አገዛዙን ከሷል። ህወሓት አያይዞም የስምምነቱ አደራዳሪዎች አውሮፓ ህብረት፣ አፍሪካ ህብረትና የአሜሪካ መንግስት ስምምነቱ ተግባራዊ ባለመሆኑ የሚከሰተውን አደጋ በመረዳት መንግስት ለችግሩ አስቸኳይ መፍትሄ እንዲፈልግ ግፊት እንዲያደርጉም አሳስቧል። በተያያዘ መረጃ በመቀሌ ከተማ ሰዎች ማንነታቸው ባልታወቁ ዘራፊዎች ተገድለዋል ተብሏል። ግድያዎቹ ነሐሴ 9 2017 ዓ.ም ሌሊት ሰሜን ቀዳማዊ ወያነና ሀድነት በተባሉ ክፍለ ከተሞች መፈጸማቸው የተረጋገጠ ሲሆን በአሰቃቂ ግድያው የሁለት ወንድና የአንድ ሴት ህይወት ተቀጥፏልም ተብሏል። ነሐሴ 6 2017 ዓ.ም እንዲሁ በመቀለና አክሱም ከተሞች ሁለት ሰዎች ማንነታቸው ባልታወቁ ዘራፊዎች ተገድለዋል። ነሐሴ 4 2017 ዓ.ም ሌሊት በከተማዋ ማንነታቸው ባልታወቁ ግለሰቦች ታግቶ የተሰወረው የፊልም ባለሙያው እስካሁን አልተገኘም ነው የተባለው። የሰላማውያን ሰዎች እገታና ግድያ ተባብሶ መቀጠሉ የሚቀበለው የትግራይ የጸጥታ አካል ችግሩን ለመፍታትና ለመቆጣጠር የህዝብን ትብብርና ተሳትፎ ጠይቋል። የመቀለ ከተማ የጸጥታ ዘርፍ ነሐሴ 10 2017 ዓ.ም በጠራው የህዝብ ውይይት የተገኙት የጸጥታ ዘርፍ ኃላፊ ረዳይ ፍስሐ ከጦርነቱ በኋላ በከተማዋ የተፈጠረውን የጸጥታ ችግር ጤናማ ለማድረግ ተስፋ ሰጪ እንቅስቃሴ መደረጋቸውን በማውሳት ከቅርብ ጊዜ ወዲህ ችግሩ መልሶ ማገርሸቱን ገልጿል። በአይነትና የአፈጻጸም ስልታቸው የተለዩና ያልተለመዱ የተደራጁና ቅሚያና እገታ፣ ህገወጥ የሰዎችና የትጥቅ ዝውውር፣ የሴቶች ጥቃት፣ የመሬት ወረራ እንዲሁም የመልካም አስተዳደር እጦት መኖራቸው የሚቀበሉት ኃላፊው ማህበራዊ ሚዲያው እነዚህን ችግሮች በማባባስ አሉታዊ ሚና እየተጫወተ ነው ብሏል። ችግሮቹ ከህዝብና የጸጥታ አካላት አቅም በላይ አይደሉም የሚሉት ኃላፊው ህዝቡና የጸጥታ አካሉ ተቀናጅተው መንቀሳቀስ ከቻሉ በአጭር ጊዜ አመርቂ ውጤት ማስመዝገብ ይችላሉ ሲልም ገልጿል። የውይይቱ ተሳታፊ የሆኑት የክልሉ ፖሊስ ኮሚሽን ምክትል ኮሚሽነር ጀኔራል ጌታቸው ኪሮስ የጸጥታ ችግሩ ከመቀለ ባሻገር በመላ የክልሉ አካባቢዎች እንደሚታይ በመግለጽ የችግሩ ዋና መፍትሄ ህዝቡን ከላይ እስከታች በማደራጀት የጸጥታ ባለቤት እንዲሆን ማስቻል ነው ብለዋል። ከቀናት በፊት የዘንድሮ የአሸንዳ በዓል አከባበርን አስመልክቶ ከባለድርሻ አካላት ውይይት ተካሂዶ የነበረ ሲሆን በወቅቱ የተገኙት ፕሬዝዳንት ታደሰ ወረደ በዓሉ በተረጋጋ ሁኔታ እንዲከበር በተለይ ደግሞ የሚታዩት ከባባድ ወንጀሎችን ለመቆጣጠር የሚያስችል እንቅስቃሴ በመከናወን ላይ እንደሆኑም ተናግረዋል። ክቡራንና ክቡራት አድማጭ ተመልካቾቻችን ለሰዓቱ የነበረን የዜናና የመረጃ ወጃ ይህንን ይመስል ነበር። ጤና ይስጥልን።